በመውሊድ አክባሪዎች ላይ ከሚከፈትባቸው የቃላት ዘመቻዎች አንዱ መውሊድ ኩፍር ነው፣ መውሊድ ትልቁ የሽርክ መናኸሪያ ነው ይላሉ። ነገሩን አታግበስብስ፣ የትኛው ነው ኩፍሩ የትኛው ነው ሽርኩ ለያይተህ አሳየን ማለት ይኖርብናል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አንድ ሰው ያለ ሐቅ ሌላኛው ሰው ካፊር የሚል ከሆነ ያ ሰውዬ በትክክልም ኩፍር ላይ ካልወደቀ ወደ ተናጋሪው ሰውዬ ኩፍሩ ይመለሳል ስላሉ፣ ዓለም ላይ ደግሞ በብዙ ሚሊዮን የሚቆጠሩ መውሊድ አክባሪዎች ስላሉ አጠቃላይ እነዛን ሰዎችን በኩፍርና በሙሽሪክነት ሊፈረጁ ነው ማለት ነው። ነገር ግን መውሊድ ላይ የሚደረጉ ተግባራትን ለያይተን እናያቸውና የትኛው ነው ኩፍር የትኛው ነው ሽርክ የሚለውን ለይተን ማየት ይኖርብናል ማለት ነው። መውሊድ ላይ ከሚሰሩ ተግባራቶች መካከል ዋነኛው በነቢዩ ዓለይሂ ሰላቱ ወሰላም መወለድ እንደሰታለን። ይህ ደግሞ የተፈቀደ ተግባር ነው። ሁለተኛው ደግሞ ቁርአንን እንቀራለን። ቁርአንን መቅራት ደግሞ የተወደደ ነገር እንደሆነ በቁርአንም በሐዲስም ተነግሮናል። ሶስተኛው በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋትን እናወርዳለን። ይህ ደግሞ ትልቅ ሐሰና የሆነው ነገር እንደሆነ አላህ በቁርአን አያ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ብሎናል። ሌላው ሙስሊሞችን ማብላት ነው። ይህ ደግሞ አላህ በቁርአን አያ ወዩጥዒሙነ ጠዓመ እያለ እነዛ ምስኪንን የሚያበሉ እንዲሁም የቲሞችን የሚያበሉ እንዲሁም ካፊር ምርኮኞችን የሚያበሉ ስራቸው የተወደደ ነው ብሎናል። ሌላው ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ድቤ የመቱ መንዙማ እያሉ እሳቸው ማወደስ፣ ይህ ሰፊ የሆነ ርዕስ ነው። ኢንሻአላህ ለብቻው ቪዲዮ እንሰራለታለን። ሌላው ደግሞ ሙስሊሞች በአንድነት መሰባሰባቸው ነው። ይህ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ዓለይኩም ቢልጀማዓ በመሰባሰብ አደራ ላችኋለሁ ብለዋል። ስለዚህ ከጠቀሰ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞቼና እህቶቼ እንግዲህ እንደነዚህ የመሰሉ አደናጋሪዎች መልስ መስጠት አለብን። ምክንያቱም እያየናቸው ሰውን እያጠመሙ ዝም ካለን የውመል ቂያማ ተጠያቂዎች ነን። ደዩስ ደዩስ ይባላል። መጥፎ ነገር እየተሰራ ዝም የሚል ደዩስ ጀነት አይገባም አሉ። ስለዚህ ሙንከር ደግሞ ሲስፋፋ ቀይሩት። من رأى منكم منكرا فليغيره بيده አሉ ረሱላችን ዓለይሂ ሰላቱ ወሰላም። فإن لم يستطع فمن لم يستطع فبقلبه فمن لم يستطع فبلسانه ነው። ስለዚህ መጥፎ ነገር ያየ በእጁ ይከልክል። በእጁ ካልቻለስ በምላሱ፣ ምላሱ ካልቻለስ በቀልቡ ይጥላው። ይሄ የመጨረሻ የኢማን ደካማነት ነው አሉ። ስለዚህ ይሄ ምን ይለናል? መውሊድ ላይ ሽርኮች ይሰራሉ እያሉ ኩፍሮች ያሉ እያሉ ዓለምን ሁሉ ካፊር እያረጉት ነው። በዓለም ነው የሚከበረው። ሰው ነው እኮ ማስረጃቸው። ስለዚህ ሽርኮች አይሰሩም እያለ ነው። ሽርኮች ይሰራሉ። አልመደድ አልመደድ ለምን አላመጣኸውም ታዲያ? ይህን ማለት ይሄ ነው ትርጉሙ አትለንም ታዲያ? ግቡልን፣ አሹሩን፣ ሸኾችዬ ድረሱልን። አረ የማይጠራለ እንዴ? ለረሱል ሰለላሁ ዐለይሂ ወሰለም ብቻ እኮ አይደለም መውሊዱን ብለው የሚያከብሩት ለሌሎችም ሸሊላ አበራ ሙዝ ይላሉ፣ ኑር ሁሴን፣ የረሱላህ ሁዝ ቢየዲ አጊስኒ። እነዚህ እርዳታ መለመን ሽርክ አይደለም ነው የምትለው አንተ? ሽርክ የሰራ ሰው ስራው አሻረከ ነው። ያሻረከ ደግሞ ጀነት አይገባም የሚል ቁርአን እኮ ነው ያለው። የሽርክ አያቶች ቁርአኖች በብዙ በተደጋጋሚ ስለ ሽርክ የገለጸውን ለምን እስኪ አንድ እስኪ ወንድምና እህቶች አላህ እንዲህ አለ፣ ረሱል እንዲህ አሉ፣ አላህ Subhanahu Wa Ta'ala እንዲህ አለ በቁርአኑ፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ ብሎ ተናገረ። ይሄው ጠጤ አልተናገረም፣ ዱርዬ ነው። አያችሁ ፓንክ ተቆርጦ ለዛ ነው ነገሩ። ልብህን ተውሂድህን አቂዳህን ሳይስተካከል ፀጉርህን ቢስተካከል ምን ነውና አዛ ይሄ ፓንኮች ተቆርጦ ውጥርጥር ብለው ይናገራል። ደግሞ ጃሂል ነህ ተማር። ስለዚህ ስለ ሽርክ አላህ ምን አለ? ولا تشركوا به شيئا፣ አንድ ነገር ከአላህ ጋር አታጋሩ። ሽርክ ማለት ትርጉሙ እንኳን መናገር ያቃተ መናገር አለ፣ እኛ እንናገራለን ትርጉሙን። ከአላህ ጋር ማንንም አታጋሩ ብለዋል። ነብይም ይሁን መላኢካም ይሁን ነብይም ይሁን ረሱልም ይሁን ወልይም ይሁን ቀብርም ይሁን ضሪሕ ይሁን ጮሌ ይሁን ምናምን ይሁን ከአላህ ውጭ ባህሩም ይሁን ሰማይም ይሁን ጨረቃም ይሁን ፀሐይም ይሁን ዛፍም ይሁን በቃ ከአላህ ውጭ እኮ ተባለ፣ አለቀ። ሸይአን ነኪራ ነው። ስለዚህ ጠቅላላ ዓለሙን ካፊር ነው ሙሽሪክ ነው። የሽርክ ስራ ከተሰራ የሽርክ ስራዎች አሉ ተው እኮ ነው እያለ ያለ ነው። ገብቶሃል? ومن يشرك بالله فقد حرم الله عليه الجنة ومأواه النار ያለ ቁርአን እኮ ነው። በአላህ ጋር የሚያጋራ ጀነት ሐራሙ ናት፣ ጀሃነም መኖሪያው ናት። وما للظالمين من أنصار ዛሊሞች የሚነሰራቸው የለም። እስኪ እንደዚህ ብለህ ቃል አላህ ወቃል ረሱሉላህ ተናገርበት እስከ አፍህ፣ ፍልስፍና አታብዛ። ምን ታውቃለህና? አሁን ሰማችሁ፣ ከቁርአንም አልተናገርክም ከሐዲስም አልተናገርክም። አሁን ልንገርህ፣ አሁን ምን አመጣ? መውሊዶች መውሊድ ቁርአን ይቀራል አለ። ውሸት። ሱረቱል ምን ነው የሚቀራው? አምጣ አድርሱለትና በዝርዝር ያምጣቸው። አትዋሽ። ሱረቱል ምን ይቀራል? ቁርአን እያንዳንዱ ታድሎት ይቀራል። በርዘንጂ በል በርዘንጂ ቁርአን አይቀራም በርዘንጂ እንጂ። በርዘንጂ ቁርአን ካረጋችሁት ይሄ ደግሞ ሙሲባ ነው። ሶላት አለ ነቢ እንላለን። صلوا وسلموا عليه ብለዋል፣ በቁርአን ብለዋል። እቺ ለዚች ማስረጃ ያመጣ يا أيها الذين آمنوا صلوا عليه وسلموا تسليما ብለዋል አለ። አያችሁ፣ ለዚች በአመት አንድ ጊዜ ሶላት አለ ነቢ አውርዱ ማለት ነው። بالله عليكم እስኪ እዚህ ጋር ያላችሁ የምታዳምጡት መውሊድ በቃ በአመትን ጥብቃችሁ በረቢዕ አልአወል 12 صلوا عليه ለዛ ነው የወረደችው። ሌላ ጊዜ ታዲያ እናውርዳ ዝም እንበል? ከየት ያመጣው ነው? ሌላ ጊዜ እናወርዳለን። በሶላታችንም ራሱ اللهم صل على محمد وعلى آل محمد ምን ይለዋል? አሁን ይሰግዳል አይደል? አምስት ወቅት ላይ እዛ ጋር ሶላት አለ ነቢ የለም አይሆንም ነው። በቃ በአመት አንድ ጊዜ በረቢዕ አልአወል ካልሆነ በሌሎቹ አኳኋኖች ሁኔታዎች ያሉ ሶላት አለ ነቢ አይሆንም። ከአዛን በኋላ የለም። በቃ ስትሄድ ቁጭ ብለህም اللهم صل على محمد እንላለን። በቃ ወር አመት ጠብቀን ነው። በዛ መሃል ላይ ብትሞትስ? ይህንን አቂዳ የቆሸሸ ነው ወንድምና እህቶች፣ ወደዛ ጣለው። እሺ ሁለተኛ በል ይሄ ሶስተኛው ምስኪን እናበላለን ويطعمون الطعام على حبه ቁርአን አላመጣም ያልኳችሁ በመግቢያዬ ለዚህ ለሽርካ ሽርኮች የሚያጠናክርለት የሚከለክለው ነው እንጂ ለሽርካቸውን ስሩ አርሒቡ ግቡልን ማለት አያመጣም ከቁርአን። ለዛ ነው ያልኳችሁ። ይሄ ويطعمون الطعام አለ ቦታዋ መብላትን ያበላሉ፣ ምስኪኖች ያበላሉ። ويطعمون الطعام على حبه مسكينا ويتيما وأسيرا። መቼ ረቢዕ አልአወል? ኧረ ጉድ! ሁሉም ተፍሲሩ ረቢዕ አልአወል አደረጉት እኮ ሰላት ቁርአኑ ረቢዕ አልአወል አደረጉት። 12 ቁርአን እንቀራለን ተባለ። ሌላ ጊዜ አይቀራም ማለት ነው። ሰላት አለ ነቢ ረቢዕ አልአወል 12 ሰላት አለ ነቢ እናወርዳለን። እንደገና ምስኪን እናበላለን። እሷ በቃ በአመት አንድ ጊዜ ነው ቁርአኑ ሰላት አለ ነቢዩ ማብላቱም ማን ነው የገደበው እንደዚህ ብሎ? ደደብ ጭንቅላት የሌለህ ጃሂል። በአመት አንድ ጊዜ ለይተህ ረቢዕ አልአወል እነዚህ ሁሉም ታከናውናለህ። ሌላ ጊዜስ መልስ የለም። ሌላ ጊዜ ሰደቃ የለም። ሌላ ጊዜ ሶላት አለ ነቢ የለም አለ። ታዲያ ሁል ጊዜ ነዋ፣ ዘውታሪ ነው፣ ዒባዳ ነው የምንለው። ሐቅ የያዘ ያሸንፋል። አላህ ሂዳያ። ስለዚህ عليكم بالجماعة ብለዋል ያልከው ደግሞ በጀማዓ አደራ ከጀማዓ ያገናኛል ያልከው ሶላት አያገናኝም እንዴ? ሶላት አያገናኝም ወይ? ወንድምና እህቶች አይሰግድም መሰለኝ። በቀን ስንት ጊዜ ይገናኛል ሙስሊም? አምስት አምስት ወቅቶች መገናኛችን መስጂድ አለ እኮ። እናንተ የምትገናኙ ለሽርክ ነው። ለሽርክ መገናኛ በቃ የአመቱን ሙሉ ሽርክ እየተጠራቀመ ከዛም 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 መጥቶ ይበላል፣ ይቃማል። የጫትም አላነሳህም፣ የሐድራ አላነሳህም። ስለዚህ ገና ነህ፣ ይቀርሃል። እውቀት የለህም፣ ከእውቀት ነፃ ነህ። ይህንን ከመቀየር ጭንቅላትህን ውስጥ ቀይረው። ይህንን punk የምትቆረጡ ሰዎች punk ፀጉራችሁን style ብትቀያይሩ እውቀት ከሌላችሁ ያው ነው። እንደነዛ ፈረንጆች መሆን አትችሉም። በስራ በተግባር ነው፣ በታታሪነት በእውቀትና በተግባር ነው እንጂ ጅንስ ሱሪህን ስላጠበብክ መቀመጫ ስላሳየህ ባለጌ ከማለት ወራዳ ከማለት ስኪኒ ለብሰህ በመሄድህ አራዳ አትባልም። ይህም punk በመቆረጥህ የእግር ኳስ ተጫዋቾች እያየህ በመቆረጥህ አራዳ አትባልም፣ ወራዳ ነህ። ስለዚህ share አድርጉልኝ። Share፣ copy link፣ follow፣ like፣ subscribe እንዳትረሱ። ለሁሉም አድርሱልኝ። Share የምላችሁ ለሁሉ እንዲደርስልኝ እፈልጋለሁ። ይሄ ግን ጃሂል ነው፣ ተማር በሉት፣ አድርሱለት። ቁርአን እንቀራለን በአመት አንድ ጊዜ የተሰዛው ጉድ እኮ ነው። በአመት አንድ ጊዜ ሶላት አለ ነቢ እዛ ይወርዳል። የሽርክ ለዛም አርሒቡ ነቢ የሶላት አለ ነቢ ነው ግቡልን ይባላል። እንደዛ ነው በተሸሁድ የምትለው ሶላት አለ ነቢ እሷ ናት። ግቡልን አሽሩናት የለም። ሽርክና ቢድዓ ይሰራል በመውሊድ ወደድክም ጠላህም። ስለዚህ ከሽርክ እንድንታደጋችሁ ዳዕዋ እናደርጋለን። አላህ ሂዳያ ይስጣችሁ።